ሰላም። የኮፍያው መዘዝ ብዬ በቀደም የጀመርኩላችሁን ልቀጥለው እና ያው በቀጠረኝ መሰረት በቀጠሮ ቦታ ሄድኩኝ። Okay፣ የሆነ ትንሽ ልጅ እድሜው 12 የሚሆን ነው ኮፍያውን ነጥቆ የሄደው። ግን ሰዎቹ ቤተሰቦቹ ፈርተዋል፣ እንዲታሰር ያታሰርብናል ስላሉ ፈርተዋል። ምን ማድረግ እንደሚቻል አላውቅም። ኃይሉ ግን አይታሰርም ብሎ ቃል ከሰጠን ኮፍያውን በሰው እንልካለን ብለዋል። ስለዚህ ምን ትላለህ አለኝ። Okay አልኩና ያው የኢህአዴግ ጊዜ ሰዎች አንዳንዴ ከበረሃ የመጡ ስለሆኑ ኮፍያውን አንተ ነጥቀሃል ሁሉ ሊሉኝ ይችላሉ። ምክንያቱም እነሱ እንደዚህ አይነት ሰው ጋር ተግባብተህ እንደዚህ አድርገህ የምትሰራቸው ስራዎች እነሱ እንደ corruption ነው የሚቆጥሩት። ስለዚህ ጭራሽ አንተ ከሌቦች ጋር ግንኙነት አለህ ምናምን ሊሉ ስለሚችሉ ቀድሜ ላናግራቸውና እነግርሃለሁ ብዬ ሄድኩኝ። ያለውን የዞን አዛዥ አናገርኩት። ልጁ ሚያዝ ከሆነ ማን እንደሆነ አላወቅኩም። ልጁ ሚያዝ ከሆነ ግን አያመጡም። እዚህ ልጁ 12 ዓመቱ ነው፣ አረጋግጫለሁ። ትንሽ ልጅ ነው፣ አላየሁትም፣ ግን እንደሰማሁት so ልጁን እንያዘው ለህግ እናቅርበው የምትሉ ከሆነ ኮፍያው አይገኝም። ሰውየው ትኬት አዘጋጅተዋል፣ ወደ ሀገሩ ሊመለስ ነው። 3 ቀን ነው የቀረው። አይ ልጁ መያዝ አለበት፣ ለህግ መቅረብ አለበት አለኝ። Okay ተነጋገሩና ንገረኝ፣ እኔ ወደ ስራ ሄጃለሁ አልኩት። ከዛ ወደ ስራ ሄድኩኝ። አንድ ቀን ስራ ቦታ መጣ የልዩ ኃይል አዛዥ የሚባለው የዛ ኃላፊ፣ አሁን ስሙን ማልጠራው፣ ትልቅ ስልጣን ላይ የነበረው ሰውዬ መጣ ቢሮ። እንደዚህ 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 ብለህ ነበር፣ ለምንድን ነው ልጁን ማታመጣው አለኝ። አይ እኔ እኮ information ነው gather እያደረኩ ያለሁት፣ ልጁን አላወቅኩትም። ስለዚህ ቢሆን ምናልባት ሊሆን የሚችለው ልጁ የማይጠየቅ ከሆነ ነው ቤተሰቦቹ አሳልፎ ሊሰጡ የሚችሉት። እኔ ባውቀው ማን እንደሆነ ባውቅ okay ይዘው ነበር፣ ማን እንደሆነ ግን አላውቅም። No, no፣ ከአንተ ራስ አንወርድም አለኝ። Okay ጥሩ፣ ኮፍያውን ግን አታገኙትም፣ ሰውየው ይሄዳል አልኩት። ይልቅ ከዛ በኋላ ይሄ እንዴት ነው የሚናገረው ምናምን አለቃዬን አናገረው ምናምን ጠራኝ ቢሮ እንደዚህ አለኝ። እንዴ እኔ እኮ አይደለሁም የነጠቅኩት፣ በዛ ላይ ለእኔ የተሰጠ case አይደለም። በእግረ መንገዴ በሰፈሬ ውስጥ ለተፈጠረ ወንጀል ልተባበራችሁ ስፈልግ እናንተ ሌላ እያወራችሁ ከሆነ አላውቅም ስለዚህ ጉዳይ። በዚህ በምን ህግ ነው የሚያስጠይቀኝ? ኧረ እሱ እኮ ስልጣን ያለው ነው ሊያግድ። እንዴ ቢያግደኝስ? ፖሊስነት ብቻ ነው እንዴ በዓለም ላይ ያለው ስራ? ስለምወደው እኮ ነው የምሰራው እንጂ ገንዘቡ በቂ ሆኖ አይደለም። ስራውን ስለምወደው ነው የምሰራው። ጥሩ ነው። በጊዜ ጉልበቴ ሳይደክም ካባረረኝ እሱ ሌላ ስራ እየሰራው እኖራለሁ እንጂ እምነቴና አስተሳሰቤ ለረጅም ዓመት አብሮኝ ያደገውን እሳቤን እሱን ፈርቼ አልተውም። ደግሞ ችግር ምፈራ ሰው አይደለሁም። በችግር ነው ዘመኔ ሙሉ የገፋሁት ብዬ ነገርኩት። ይሄን ነገራቸው። እሱ እሺ አይሉ ምናምን። በሌላ ቀን እኔን የሚግባባ አንድ ጓደኛ የሆነ አለቃ አለ። እሱ መጣና ዝም ብሎ ኮፍያውን አስመጣላቸው። ሌላውን ነገር ተወዋለኝ። ሄድኩኝና እዛ ታክሲ ተራ አስከባሪው ለኃይሉ ነገርኩት። በፌስታል አድርገህ ኮፍያውን አስመጣ አልኩት። ኮፍያው ተሰጠው ለሰውየው ጠርቼ እኔ ነኝ እንደውም እኔ ቢሮ መቶ ነው የሰጠሁት። ከዛም በኋላ ስልክ ተቀበልኩት። ስራ ይታገድ ብሎ ደብዳቤ ጻፉብኝ፣ ሌባውን ስላላመጣ ብሎ። እኔ ደግሞ የሰውየው ስልክ ነበረኝ። ያው ኮፍያ እንደዚህ እንደዚህ አድርጌ ሳመጣ ስራ ሊያግዱኝ ነው። እኔ ግን እንደዚህ ሰውየው አሁንም እሄዳለሁ አለ። እሱ ከታገደ እሄዳለሁ። እናንተ እኮ ምንም ልታመጡልኝ አልቻላችሁም። 10 ቀን ነው ምናምን እንደዛ ተሰቃይቼ እንቅልፍ ሳልተኛ እያልኩ እሱ ነው ያደረገልኝ። እኔ ኮፍያውን ነው እንጂ የምፈልገው ከልጁ ምን አለኝ? ትንሽ ልጅ እንደሆነ እኔም ነግሬያቸዋለሁ። ኮፍያውን ስሎ ሰጥቷቸው ስዕሉ ተስሎ ለእያንዳንዱ ፖሊስ ኮፒ ተደርጎ በእጁ ተሰጥቶ ይህን ኮፍያ ያደረገ ሰው ይፈልግ ነበር ፖሊስ ሁሉ። እና አንዳንዴ እንደዚህ አይነት ገጠመኞች አሉ። አሁን አዲስ አበባ ላይ ማስተውለው ነገር የክፍለ ሀገር ልጆች ፖሊስ ሆነው ይመደባሉ። ሰፈሩን አያውቁትም፣ ጓዳ ጎድጓዳውን አያውቁትም። ሌባ ሲሮጥባቸው ቤት ጋር እንደሚወጣ አያውቁም። በአምባሳደር ወንዝ ጋር ቢገባ ቤት ጋር እንደሚወጣ ያውቃሉ? አያውቁም። በሆነ ሰፈር፣ በሆነ ጫካ፣ በሆነ መንደር ውስጥ ሲገባ ቤት እንደሚወጣ ያውቃሉ? አያውቁም። ሰፈሩን አያውቁትም። የሰፈሩ ሰውስ መረጃ ይሰጣቸዋል? አይሰጣቸውም። ስለዚህ ፖሊስ በአካባቢ ቢመለመል ጥቅም አለው። አንዳንድ ፖሊሶች ከሌባ ጋር ሊመሳጠሩ ይችላሉ፣ ግን ከጉዳቱ ጥቅሙ ይበልጣል። አሁን የክፍለ ሀገር ልጆች ናቸው። ከተማውን በደንብ አያውቁትም፣ አልኖሩም። ከክፍለ ሀገር መጥቶ ደግሞ የሚኖር ሰው ሊሆን ይችላል። 2 ዓመት 3 ዓመት የኖረ ከሆነ ያውቋል። ግን ምንም ያልኖረ ከተማ እንኳን መጥቶ አስፋልት ለመሻገር የሚጨነቅ ሰው፣ አስፋልት ለመሻገር መኪና ይገጨኛል ብሎ የሚያስብ ሰው ፖሊስ አድርገህ እንዴት አድርገህ ወንጀል ልትከላከል ትችላለህ? እንዴት አድርገህ ልትመረምር ትችላለህ? ሁለት፣ ህዝቡ ሊያምንህ ይገባል። ፖሊስ ያለ ህዝብ ምንም ስራ መስራት አይችልም። ፖሊስ ከህዝብ ተነጠለ ማለት ከባህር የወጣ አሳ ነው። ስለዚህ እኔ ስኬታማ ሆኜ ለሰራኋቸው ስራዎች ሁሉ ህዝቡ ከጎኔ ነበር። ጫማ ጠራጊዎች፣ መኪና አጣቢዎች፣ ሎተሪ አዟሪዎች፣ ጸጉር ከርካሚዎች፣ ባለ ሱቆች፣ ባለ ድርጅቶች ሁሉም ያግዙኝ ነበር። ለምን ያምኑኝ ነበር።
ትክክል በትክክል ነው የሚሰራው ብሎ ያምኑኝ ነበር። እኔ ከቀበሌ information ተቀብዬ አላቅም። ቀበሌ የሚነግርህ ሁል ጊዜ ውሸት ነው። የሆነ የሚጠላው በፖለቲካ የማይስማማውን ሰው ነው ለማጥቃት የሚሄደው ቀበሌ። ከቀበሌ information ተቀብዬ አላቅም። እኔ የምቀበለው የነበረው ቅድም ከጠቀስኳችሁ ማህበረሰብ አካሎች ናቸው እና አትርፌበታለሁ። በደንብ ነው ያተረፍኩበት። እዚህ ፖሊስ መስራት የሚችለው ከህዝብ ጋር ሆኖ ነው ብዬ ነው ማምነው። ለዛሬ ያ መዘዘኛ ኮፍያ ምን ችግር እንዳመጣና እንዴት እንደሆነ ህዝቡ ከደገፍከው፣ ከተቀበልከው፣ ከቀረብከው እንደሚያግዝህ ላሳያችሁ ፈልጌ ነው። አመሰግናለሁ። እግዚአብሔር ይስጥልኝ። ሌሎች ጠበቅ ያሉ የወንጀል ምርመራ ታሪኮችን ተርክላችኋለሁ። ሰላም ይብዛላችሁ።